በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለዚህች ዕለት ለዚህ ሰዓት ያደረሰን ጌታችንና መድኃኒታችን ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ መግቢያ ድረስ ከፍ ከፍ ያለ የተመሰገነ ይሁን። በአማላጅነቷ፣ በጸሎቷ፣ በቃል ኪዳኗ ያልተወችን የማትለየን እመቤታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። ሁላችሁም ይህንን ድምፅ የምትሰሙ ምዕመናን ወይንም የእግዚአብሔር ቤተሰቦች በያላችሁበት ሰላምታዬ በእግዚአብሔር ስም ይድረሳችሁ። በመጀመሪያ ዛሬ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አቆጣጠር ደስ የሚል ቀን ነው። መድኃኔ ዓለም ነው። ዕለቱ መድኃኔ ዓለም ክርስቶስ ነው። ዛሬ 27 ማለት ነው። ስለዚህ እስቲ ሁል ጊዜ ኩሉ ዘትገብሩ በስመ እግዚአብሔር ግበሩ ይላል መጽሐፍ። የምታደርጉትን ሁሉ በእግዚአብሔር ስም አድርጉ። ከዚህም በላይ ደግሞ ምስጋናን ማስቀደም ይገባል። በሁሉም ነገር መጀመሪያ ሰው ስለተነሳን፣ እንደዚህ ቆመን ስለምንናገር፣ ስለምንተነፈስ፣ ያሳሰበንም ይሁን ያስደሰተንም ይሁን ያዘነንበትንም ነገር ይሁን ለመናገር ስላበቃን ሁል ጊዜ መጀመሪያ ምስጋና ይቀድማል። ምስጋና። ምንተኑ አዐስዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ ይላል ቅዱስ ዳዊት። እግዚአብሔር ስላደረገልኝ ስለዚህ ነገር ሁሉ ምን እመልስለታለሁ ነው የሚለው። ጽዋዐ ሕይወት እትሜጦ ወስመ እግዚአብሔር እጼውዕ ይላል። የእግዚአብሔርን ስም እጠራለሁ በምስጋና ማለት ነው። በምስጋና የእግዚአብሔርን ስም እጠራለሁ። ሕይወት የማገኝባትን የምናገኝባትንም ጽዋ እጠጣለሁ ይላል። ስለዚህ ቀጥታ እስቲ ዕለቱ መድኃኔ ዓለም ነውና ዛሬ በሀገራችን ቢሆን ወይንም በያለንበት ሀገር በየሀገሩ ቅዳሴ መቀደስ የሚችሉ ደብሮች ይኖራሉ። እግዚአብሔር የተመሰገነ ይሁን። ከአጽናፍ እስከ አጽናፍ በአራቱም ማዕዘን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተከፍተዋል። ክብር ምስጋና ይግባው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። ስለዚህ ወደ መዝሙር እንሂድ። አንድ መዝሙር እግዚአብሔርን አመስግነን እንጀምራለን ማለት ነው። ቅድም እንዳልኳችሁ ምንተኑ ተብሎ ይጀመራል። በቤተ ክርስቲያንም ምንተኑ የሚል ደስ የሚል ጸሎት አለ። አዐስየኪ ዕሴተ ማርያም በእንተ ኩሉ ዘገበርኪ ሊተ። በጣም ነው የሚያምረው። ቤተ እግዚአብሔር ቤተክርስቲያናችን የሰጠችን ሀብት በአጠቃላይ የምስጋና፣ የጸሎት፣ የጽናት፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ በእውነት እግር እስኪደክም ድረስ ብንጓዝ አጥንትን የሚያለመልም፣ ሕይወትን የሚሰጥ፣ በሐዘን ውስጥ የሚያጽናና ቅድስት ቤተክርስቲያን የለም። ስለዚህ ቤተክርስቲያን እንዳስተማረችን ሁል ጊዜ ሲጀመር በምስጋና ነውና አንድ መዝሙር እንዘምር። በሥላሴ ስም፣ በሥላሴ ስልጣን እንዘምራለን። መዝሙር የምንዘምረው እግዚአብሔርን ለማመስገን ዛሬ መድኃኔ ዓለም ነው። መድኃኔ ዓለም ክርስቶስ የሚል መዝሙር እንዘምር ማለት ነው። መድኃኔ ዓለም ወሃቤ ሰላም፣ መድኃኔ ዓለም ወሃቤ ሰላም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም፣ ይክበር ይመስገን ለዘላለም። አሜን። ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ከፀሐይ መውጫ እስከ መግቢያ ድረስ ከፍ ከፍ ያለ የተመሰገነ ይሁንልን። መድኃኔ ዓለም ክርስቶስ መድኃኔ ዓለም ክርስቶስ ነው። ሁላችሁም እንደምታውቁት ወሃቤ ሰላም፣ ሰላምን የሚሰጥ ማለት ነው ትርጉሙ። የሰላም አምላክ፣ የሰላም ንጉሥ ማለት ነው። እና ክበርልን፣ ተመስገንልን ነው። እሱ የከበረ ነው፣ የተመሰገነ ነው። ይህንን ካልን በኋላ ስሜን ካልተናገርኩኝ እኔ ኤፍሬም እባላለሁ።
በነገራችን ላይ የቦሌ መድኃኔዓለም መጥምቀ መለኮት ቅዱስ ዮሐንስና መድኃኔዓለም ወአቡነ አረጋዊ ቤተክርስቲያን ተወልጄ ያደግኩኝ አንድ ወንድማችሁ ነኝ። ዛሬም እንደውም አጋጣሚም ጥሩ ሆኖ በዕለተ ቀኑ የምንነጋገረው ይህን ሀሳብ ካሰብኩኝ ብቆይም ከቦሌ መድኃኔዓለም ተነስተን እንነጋገራለን ማለት ነው። ሰይጣን በምን መልኩ ወደ ቤተክርስቲያናችን በተለያየ ፈተና ነው የሚመጣው። በተለያየ በመጀመሪያ ለሀገራችን ለኢትዮጵያ እግዚአብሔር ሰላሙን ይስጥልን፣ አሜን። ካህናቶቿን ይጠብቅልን። የተሰዉትን፣ በሰማዕትነት ያለፉትን፣ የታረዱትን፣ የተቃጠሉትን አባቶቻችን እግዚአብሔር በመንግስቱ በገነቱ ያኖርልን። ሰማዕትነት ተቀብለዋልና በረከታቸው ይደርብን። ወትከውኑ ጽሉአነ በእንተ ስሜ ይላል። ወትከውኑ ስለ ስሜ የተጠላችሁ ትሆናላችሁ ይላልና ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ይላል መጽሐፍ። ስጋችሁን የሚገሉትን፣ የሚያርዷችሁን፣ የሚያሳድዷችሁን አትፍሯቸው። ስጋንም ነፍስንም ገሎ ወደ ሲኦል የሚያወርድ ከሲኦል የሚያወጣውንም እርሱን መድኃኔዓለምን ብቻ ፍሩ። በዚህ ምክንያት አባቶቻችን በቤተ ክርስቲያን በዚህ ዘመን በሰማዕትነት አልፈዋል። ስለዚህ በረከታቸው ይደርብን። በሰማዕትነት ግን ሊያልፉ የቻሉት መሰረቷም አምዷም ኢየሱስ ክርስቶስ የሆነ ቤተ ክርስቲያናችንን ስላነጸልን፣ በቤተ ክርስቲያን ውስጥ እንድናድግ ስላደረገን፣ ከአባቶቻችን ጀምሮ ሲወርድ ሲወራረድ መጥቶ እምነት ስለኛ ስለተላለፈ፣ በተማሩበት ስለጸኑ፣ የቅዱስ ጊዮርጊስን ገድል እያነበቡ ስለኖሩ፣ በዛ የተነሳ በክርስቶስ ፍቅር በሰማዕትነት አልፈዋል። የዛሬውን ድምፅ እንስማ። ዛሬ እኔ ኤፍሬም በቪዲዮ ራሴን እንደዚህ ለመውጣት የተገደድኩበት ዋናው ምክንያት ይህን ይመስላል። እህታችን እንመልከታት። ከዛሬ ጀምሮ ስለ እሷ እግዚአብሔር በፈቀደ ምን ያህል በእያንዳንዱ መልእክቶቿና ጉዞዎቿ ስለ ግለሰቡ አይደለም፣ ነገር ግን በቤተ ክርስቲያን ስም ስለምታደርገው ስለምታስተው ብዙ ሰዎች የአቅማችንን ማበርከት አለብን፣ እንደ ቤተ ክርስቲያን ውስጥ እንደማደጋችን የተነሳ ማለት ነው። እህተ ማርያም ትባላለች፣ ብዙዎቻችሁ ታውቋታላችሁ። እህተ ማርያም ይህ መልእክት በመጀመሪያ እግዚአብሔር ይማርሽ ወደሽ ነው ብዬ አላምንም። ነገር ግን አንድ ሰው ሁለት ነገር አለበት፣ ድፍረትም አለበት፣ ከእንደገና በሰይጣን መያዝም አለበት። ነገር ግን የሰው ልጅ እድል ይሰጠዋል። አይምሮ መለስ ሲል የአባቶችን ድምፅ መስማት መቻል አለበት። ስለዚህ አይምሮሽ መለስ ሲልልሽ የአባቶችን የቤተክርስቲያን ድምፅ እንድትሰሚ በዚሁ አስታውሳለሁ። ከዛ በተረፈ ግን አንቺ በጾም በጸሎት ካልሆነ በስተቀር በትምህርት አትሰሚምና እንዲህ ያለው በጾም በጸሎት እንጂ እንደዚሁ አይወጣም ብሎ እንዳለው ጌታችን መድኃኒታችን ኢየሱስ ክርስቶስ አብዛኛው መልእክቱ እሷን ተከትላችሁ በቤተ ክርስቲያን ላይ ለምታምፁ፣ የቤተ ክርስቲያን ድምፅ ለማትሰሙ፣ በየዋህነት ባለማወቅም በማወቅም በድፍረትም በእውቀት ማነስም በእምነት ማነስም ለመጣ ሁሉ በመነሳት በማጨብጨብ በእልልታ በሆታ ዝም ብሎ በሁከት ያለውን ሰው ሁሉ ለምትመለከቱና ለምትነጉዱ ሰዎች ጥቂት ሰዎች በግል ተነጋግረን የተመለሳችሁ አላችሁና በዛ የተነሳ ነው አሁን ስለ እያንዳንዱ ነገር ምን ያህል የቤተ ክርስቲያን ተቃዋሚ እንደሆነች በእያንዳንዱ ቪዲዮ ላይ እግዚአብሔር በፈቀደና እድሜ በሰጠን መሰረት አቅሙን ጽናቱን በሰጠን መሰረት እግዚአብሔር ይርዳን እያልን የእሷን ነገር ቤተ ክርስቲያን ጋር እንዴት እንደሚቃረን በአጭር ባጭሩ ለማስረዳት እሞክራለሁ። የመጀመሪያ ስለሆነ ሊረዝምባችሁ ይችላል። አነጋገሩን ላልችልበት እችላለሁ። ለእሱ ይቅርታ ጠይቃለሁ። እህተ ማርያም መጀመሪያ ዛሬ የምትለዋን ስሙ። ከዚህ ነው የምንጀምረው። ስለ ቦሌ መድኃኔዓለም ክርስቶስ ነው የምትናገረው። ስለ ቤተ ክርስቲያኑ አንድ ጊዜ ስሟት።
ወላዲተ አምላክ ያለችኝ ነው የምናገረው ማለት ነው። ስለ ቦሌ መድኃኔዓለም እናውራና ቦሌ መድኃኔዓለም አዲስ አበባ ያለው ስለዛ ለሕዝቡ ንገሪ የተባልኩ።
ስለ ቦሌ መድኃኔዓለም ስናገር ግን የለችም፣ ወጥታለች ብለሽ ብኛለች። ካህናቱም ህዝቡም አሳፍሯት ማለት ነው። ወጥቻለሁ የለሁም፣ በልጄ ስም አይነገድብኝ፣ ጽላቱም ይውጣልኝ ከዛ ቦታ ላይ። ቦሌ መድኃኔዓለም አዲስ አበባ ያለው ማለት ነው።
መልካም። ለስም አጠራሩ ክብር ምስጋና ይግባውና ቤተ ክርስቲያናችን እንደምታውቁት ብዙ ፈተናንና ብዙ መከራን አልፋ እዚህ ደረጃ የደረሰች፣ ሰማዕታትን ያፈለቀች፣ በመላእክት ተራዳኢነት፣ በነቢያት ጸሎት፣ በድንግል ማርያም ቃል ኪዳን፣ በቤተ ክርስቲያን አስተምህሮ ደማቸው ውስጥ ገብቶ ቤተ ክርስቲያን በመኖሩ እስከ ሊቢያ ድረስ ሄደው ዛሬ መስቀላቸውን ያደረጉ ወንድሞቻችን እህቶቻችን በዚች ቤተ ክርስቲያን ውስጥ ስላለፉ አንገታቸውን ለሰማዕትነት ሰጥተዋል። በዚች ቤተ ክርስቲያን አስተምህሮ ነው። እቺ ቤተ ክርስቲያን ነች ይህ መስቀልን አድርጋ የምትገኝ፣ መስቀልን የምታሰልም፣ መስቀልን የምትሰጥ፣ የመስቀሉን ፍቅር የምትነግር፣ ለመስቀል የምትሰግድ። ዛሬ እህታችን የምትለው በጣም በሚያሳዝን መልኩ፣ በጣም የሚገርመው ነገር እሷ ድንገት ተነስታ እራሷ የምትለው ቢሆን ኑሮ ያ ሌላ ነገር ነው። ነገር ግን በጣም ትልቁ የሰይጣን ፈተና በዚች እህታችን ምክንያት የመጣው ነገር በጣም በሚያስጸይፍ መልኩ ድንግል ማርያም የምትናገረኝ ብላ ነው የምትናገረው። እመቤታችንን በመጀመሪያ ደረጃ እንዴት ነው እንድናያት እያደረገች ያለችው? ለማያውቁ ሰዎች ማለት ነው። ይሄ ነው በጣም የሚያሳስበው ነገር። እንዴት ነው እመቤታችን እንድትታይ የተፈለገው? በእመቤታችን ስም እቺ ሴት የምትናገረው እንግዲህ ሁሉ ነገር ከአንደበቷ የሚወጣ ነገር በአጠቃላይ እመቤታችን ብላለች፣ እመቤታችን ብላለች። በመጀመሪያ ደረጃ ቤተ ክርስቲያን ምን ማለት ነው? ድንግል ማርያም እንዴት ነው በሰዎች ኃጢአት ተማራ ጽላቱም ይውጣልኝ፣ እኔ ከዚህ ወጥቻለሁ፣ የለሁም፣ ዘግቻለሁ፣ ምክንያቱስ ተማርሬያለሁ። እሷ ነች የተማረረችው፣ እኛንን የምንማረረው ወይንስ እመቤታችን? ይህንን ማን ነው ያስተማረው? ይህንን ልብ በሉልኝ። በዚህ ዙሪያ ላይ በደንብ አድርገን እንነጋገራለን። አንድ ነገር ግን የምነግራችሁ እንዳይረዝም ላብቀው። አንድ ነገር ግን የምነግራችሁ ለዛሬ አንድ የመጽሐፍ ቅዱስ ቃል አነባለሁ። ከዛ በኋላ በእያንዳንዱ ቪዲዮ ላይ ምን ያህል የድንግል ማርያም መልእክተኛ ሳትሆን የአጋንንት መልእክተኛ፣ የሰይጣን መልእክተኛ፣ ሰዎችን ከቤቱ እንዲወጡ እንዲኮበልሉ የምታደርግ እህት መሆኗን በደንብ አድርገን በመጽሐፍ አስረግጠን እንነጋገራለን። ቤተ ክርስቲያን እኮ መሰረቷ ማን ነው? ዛሬ እኮ ቤተ ክርስቲያን ይፍረስ ነው የምትለው እሷ። ቦሌ መድኃኔዓለም መፍረስ አለበት ነው የምትለው። ማን አለቻት? ድንግል ማርያም አለቻት። ድንግል ማርያም የልጇ የወዳጇ ቤት እንዲፈርስ ለእሷ ስትነግራት በማን ምክንያት? በካህኑ ኃጢአት ምክንያት፣ በአስተዳዳሪው ሙሰኛነት ምክንያት። ምን አይነት አስተምህሮ ነው ይሄ? በመጽሐፍ የምንመለከተው እኮ ቤቴሰ ቤተ ጸሎት ትሰመይ፣ ቤቴ የጸሎት ቤት ትባላለች እንጂ የነጋዴዎች፣ የርግብ ሻጮች፣ የሙሰኞች አይደለችም ብሎ በቁጣ ጌታችን መድኃኒታችን ኢየሱስ ክርስቶስ በሚነሳበት ሰዓት ቤተ መቅደሱን አይደለም ያፈረሰው። ጽላቱ ይውጣልኝ እኔ ልውጣ አይደለም ያለው። የት ነው የሚወጣውስ? እመቤታችን የት ነው የምትሄደው? ሰው በምድር ላይ ሄዶ ሄዶ የት ነው የሚደርሰው? እመቤታችን የሌለችበት ሄደን ሄደን ቤተ ክርስቲያን ውስጥ እንኳን ብንወጣ ብንገባ፣ ጃፓን ብንመጣ፣ ኢትዮጵያ ብንሄድ፣ ቻይና ብንሄድ፣ አፍሪካ ብንሄድ በዛ እግዚአብሔር አለ። የቤተ ክርስቲያኑ እኮ መጽሐፍት ስለማታውቂው እኮ ነው ብዙዎቻችሁ የምትከተሉት። ሰዓታት እኮ ስለማትቆሙ እኮ ነው። በሰዓታቱ ምንድን ነው የሚለው አባታችን አባ ጊዮርጊስ ዘጋስጫ፣ ሌሎቹም ቅዱሳኖች፣ ቅዱስ ዳዊት ምንድን ነው ያለው? ስለማትሰሚው እኮ ነው። ወደ ሲኦል ብወርድ በጥልቁ አንተ በዛ አለህ፣ ወደ ላይ ብወጣ አንተ በዛ አለህ ነው የሚለው መጽሐፍ። ይህ ነው የቤተክርስቲያናችን ጸሎት። እግዚአብሔር የሌለበት ቦታ የለም። እንደውም አንድም ሁለትም ሆናችሁ በተሰበሰባችሁበት እኔ በዛ በመካከላችሁ አለሁ ነው የሚለው የእግዚአብሔር ቃል። ቤተ ክርስቲያን ደግሞ አንድና ሁለት ሰው ብቻ የሚሰበሰቡባት አይደለችም። ቤተ ክርስቲያን እንደዚሁ ዝም ብሎ ድንገት የሚሰራ ድንገት የሚፈርስ አዳራሽ አይደለም። የሰው መኖሪያ እንኳን ዝም ብሎ አይፈርስም። ቤተ ክርስቲያን ጽላቱ አለ፣ ታቦቱ አለ፣ ንዋያተ ቅድሳቱ አለ፣ ሰዎች አሉ፣ ቅዱሳን አሉ፣ መላእክት አሉ። ዝም ብሎ ቤተ ክርስቲያን ማለት concept ኡ ራሱ በመጀመሪያ ምን ማለት ነው? ድንግል ማርያም ይህንን ስትነግርሽ አስቡትማ፣ ምዕመናን አስቡት፣ please አስቡት። እንዴት ነው ዝም ብሎ እንደ ወፍጮ የሆነ ነገር ሲሰጠን ምንም ሳያላምጥ taste ኡን ሳይለይ የሚመር የሚጎመዘዝ አትሉም እንዴ? ዝም ብላችሁ ነው እንደምትውጡት በጆሮአችሁ በአፋችሁ የሚገባውን በአጠቃላይ አይደረግም እኮ እንደዚህ። መጽሐፍ እኮ ኩሉ ወመክሩ ወዘሰናይ አጽንዑ ነው የሚለው። መንፈስን ሁሉ መርምሩ ነው የሚለው። እምፍሬሆሙ ተአምርዎሙ፣ ከፍሬያቸው ታውቋቸዋላችሁ። ቤተ ክርስቲያን ይፍረስ የሚል የእመቤታችን ድምፅ አለ እንዴ? እንዳልኳችሁ እኮ በሙሰኝነት በንግድ ቤቱን በቅድስና ያልያዙትን ካህናት አገልጋዮች ጌታችን መድኃኒታችን ኢየሱስ ክርስቶስ በሆሳዕና በተገለጠ ጊዜ ጅራፉን ይዞ ገባ ነው የሚለው። እየገረፈ አስወጣቸው ነው የሚለው። እሱ አልወጣም። ቤተ ክርስቲያኑ አይፈርስም። እንዴት ነው ይህንን ሁሉ ዘመን ቤተ ክርስቲያን አስቀድሳችሁ መለየት የሚያቅታችሁ? ይሄ ነው በጣም የሚያመው ነገር። ለዚህ ነው ጳውሎስ ስለ እናንተ በከንቱ ደክሜያለሁ ብዬ እሰጋለሁ ይላል። እመቤታችንን በዚህ ድምፅ ታስቧታላችሁ? እመቤታችን ያነጋገረ ሰው እንደዚህ ነው የሚናገረው? እመቤታችን ያናገረችው እንደው እሷ እንደምትለው በእውን አይደለም፣ እንደው በህልም ብታናግራችሁ እንዴት ህይወታችሁ እንደሚለወጥ አታውቁም? የትህትና ባለቤት ነው የምትሆኑት። ትሁት ነው የምትሆኑት። በደል መያዝ አትችሉ፣ ቂም መያዝ አትችሉ፣ ወደ ኃጢአት መግባት አትችሉ። እመቤታችን የነካቻቸውን፣ እመቤታችን ያናገረቻቸውን ቅዱሳን አትመለከቱም እንዴ? ኤልሳቤጥን እስቲ ተመልከቷት። ኤልሳቤጥ ምንድን ነው ያለችው? ከመልአኩ ጀምሩ ምንድን ነው ያለው ቅዱስ ገብርኤል? ደስ ይበልሽ ነው ያላት እመቤታችንን። ምስጋናና ስግደት ነው ያቀረበላት። ከሴቶች ሁሉ የተለየሽ ነሽ ነው ያላት። እመቤታችን ያናገረው መልአክ እንደዚህ ነው። ኤልሳቤጥስ ትቤላ ኤልሳቤጥ ለማርያም ይላል። ኤልሳቤጥ ለእመቤታችን አለቻት። በተራራማው ሀገር እመቤታችን ሄዳ ኤልሳቤጥን የ6 ወር ጽንስ ይዛ መጥምቀ መለኮት ቅዱስ ዮሐንስን ክብር ምስጋና ይግባውና በቦሌ መድኃኔዓለም ክርስቶስ በደብሩ መድኃኔዓለም አለ፣ መጥምቁ ዮሐንስ አለ፣ አቡነ አረጋዊ አሉ። ዛሬ እሷ ይፍረስ የምትለው ቤተ ክርስቲያን መጥምቀ መለኮት ቅዱስ ዮሐንስ እመቤታችንን ገና ከማህፀን ነው የሰማት፣ ድምጿን የለየው። ኤልሳቤጥ ተናግራለች ይህንን። እፎ ትምጺ እፎ፣ አንቺ እንዴት ነው ወደ እኔ የምትመጪው? የጌታዬ እናቱ ሆይ እኔ ወደ አንቺ እመጣ ዘንድ ይገባኛል እንጂ አንቺ እንዴት ወደ እኔ ትመጫለሽ? ና ያለቻት ኤልሳቤጥ የእመቤታችን ክብር ተረድታ ለምን ሰላም ባለቻት ጊዜ የሰላምታዋ ድምፅ በኤልሳቤጥ ጆሮ በገባ ጊዜ ምንድን ነው ያለችው ኤልሳቤጥ? ሶበ ሰማዕኩ ቃለኪ ድንግል አንፈርዐጸ እጓል በፍስሐ በውስተ ከርሥየ ነው ያለችው ኤልሳቤጥ።
ምን ማለት ነው? ሶበ ሰማዕኩ ቃለኪ ድንግል ማለት እመቤቴ ሆይ ቃልሽን በጆሮዬ በገባ ባዳመጥኩኝ ጊዜ አንፈርዐጸ እጓል በፍሥሓ በውስተ ከርሥየ፣ በማኅፀኔ ያለው ጽንስ የ6 ወሩ በደስታ ዘለለ ነው የሚለው፣ ሰገደ። መጥምቀ መለኮት ቅዱስ ዮሐንስ የእመቤታችንን ድምፅ የሰማው በማኅፀን ሳለ ነው። የእመቤታችን ድምፅ የሚያረጋጋ የሚያስደስት እንጂ እመቤታችን በሰው ኃጢአት ተማራ ወጥቻለሁ ዘግቻለሁ የምትል አይደለች። ለስም አጠራሯ ክብር ምስጋና ይግባት እመቤታችን ቅድስት ድንግል ማርያም። እንዴት ነው ማትለዩት ይህንን ነገር? በጣም ብዙ ተከታዮች ስላሏት ነው፣ ለእናንተ ነው የምናገረው። እንዴት ነው ይህን ማትለዩት? ይህ ከአጋንንት ነው። ፊት ለፊት ከአጋንንት፣ ከሰይጣን። ለዚህ ነው በቅዳሴው በጸሎቱ ቅዳሴ ከመግባቱ በፊት ከኪዳን በፊት ተአምረ ማርያም ይደርሳል። ከዚህ ወስደው አባቶቻችን እሰግድ ለተአምርኪ የሚባለው ነገር ከመጥምቀ መለኮት ከቅዱስ ዮሐንስ ነው የመጣው። በአብራከ ሥጋ ወነፍስ በከመ ሰገደ ለወልድኪ ዮሐንስ በከርሥ። ተመልከት፣ አንድም ለአምልኮ አምላኩን አውቆ አምላክን ደግሞ በማኅፀንሽ እንደያዝሽም አውቆ ድምፅሽን እንደሰማ በማኅፀን ሳለ መጥምቀ መለኮት ቅዱስ ዮሐንስ እንደሰገደልሽ የ6 ወር ሽልማጅን እኛም እንሰግድልሻለን። ይህ የቤተ ክርስቲያን ጸሎት ነው። ይህ የቤተ ክርስቲያን ጸሎት የእመቤታችን ምስጋና እንዳይደርስ የአካባቢው ሰዎች ቦሌ መድኃኔዓለም ሄደው እድሜ ልካችንን ያስቀደስንበት፣ እድሜ ልካችንን የዘመርንበት፣ እድሜ ልካችንን በረከትን ያገኘንበት፣ እስከ ዛሬ በቃል ኪዳኑ የተጠበቅንበት ቤተ እግዚአብሔር ሰዎች ፊታቸውን እንዲያዞሩ ከእግዚአብሔር እንዲርቁ እዛ ቦታ ላይ ሄዳችሁ ምንም ነገር የለም፣ ድንግል ማርያም የለችም፣ መድኃኔዓለም የለም፣ ጽላቱ ይውጣልኝ ብሏል የሚል ድምፅ የቤተ እግዚአብሔር ብሎ መቀበል በእውነት ጸበል ያስፈልገዋል። ይሄ ጸበል ያስፈልገዋል። ይሄ ያማል። ይህንን ሰምቶ መተኛት፣ ይህንን ሰምቶ መታገስ እንደ አንድ የተዋህዶ ልጅ እንደ አንድ በቤተ ክርስቲያን ውስጥ እንዳደገ ሰው በጣም ያማል፣ ሰላም ይነሳል። ስለዚህ ቃሏን ላንብባት። ቤተ ክርስቲያን ማለት ምን ማለት ነው? አንድ ጥቅስ ብቻ፣ በጣም ስለረዘመብኝ እንደዚህ ረጅም እናገራለሁ ብዬ አላሰብኩም። ማቴዎስ 16:17 ይመስለኛል። ጴጥሮስን ይለዋል። ምንድን ነው የሚለው? ከይቅርታ ጋር፣ አዎ፣ እኔም እልሃለሁ ይላል፣ አንተ ጴጥሮስ ነህ፣ መኑ ይብል ሰብእ በእንቲአየ ያለው አንቀጽ ላይ ማለት ነው። ሰዎች ስለ እኔ ማን ይላሉ፣ ማን ነው ይላሉ ብሎ ሲጠይቅ ጴጥሮስ እንደዚህ ይለዋል። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ። ይህ ቃል የባለቤቱ የመድኃኔዓለም ክርስቶስ ቃል ነው። አንተ አለት ነህ፣ ባንተም አለትነት ቤተ ክርስቲያኔን አንጻለሁ፣ የገሃነም ደጆች አይችሏትም። ከዛ ስርዓተ ክህነትንም ይቀጥላል። ለጴጥሮስ ነውና የመንግስተ ሰማያት ቁልፍንም እሰጥሃለሁ። ዘአሰርክሙ በምድር ይኩን እሱረ በሰማያት ወዘፈታሕክሙ በምድር ይኩን ፍቱሐ በሰማያት። በምድር የምታስረው በሰማይ የታሰረ ይሆናል ብሎ ስለ ንስሐ፣ ስለ ክህነት፣ ክህነት ደግሞ ከቤተ ክርስቲያን ጋር ነው የሚገናኘው። ከታቦት ከመንበሩ ከጽላቱ ጋር ነው የሚገናኘው። ዋናው ግን ቤተ ክርስቲያን ማለት ምንድነች ማለት ነው? መሰረቱ እሱ ራሱ ኢየሱስ ክርስቶስ ነው። ስለዚህ ቤተ ክርስቲያን ይፍረስ ማለት የቤተ ክርስቲያንን መሰረት የሆነውን ኢየሱስ ክርስቶስን ይፍረስ እንደማለት ነው። ሎቱ ስብሐት፣ ለስም አጠራሩ ክብር ምስጋና ይግባው። ይህ ከአጋንንት ብቻ የሚወጣ ድምፅ ነው። ይህ ማወቅ አለባችሁ። ይሄው መጽሐፍ እኔ አይደለሁም ያልኩት።
መሰረቱ ቤተ ክርስቲያን በሰዎች በደል፣ በሰዎች ኃጢአት፣ ይሄ ዘለምዶ አባባል አለ። ዘለምዶ ምንድን ነው የሚባለው? ዘለማዳዊ አባባል። ይሄ ቤተክርስቲያን አረከሱት፣ ቤተክርስቲያን አረከሰ። ያረከሰውን የምትቀድስ፣ የረከሰውን የምትቀድስ፣ የቆሸሸውን የምታነጻ ነች ቤተ ክርስቲያን። የቆሻሻ ኃይል ነው የሚበዛው? የቆሻሻ ኃይል ነው ከባዱ ወይንስ የንጹሐ ባህሪ፣ የንጹሐ ቅዱሱ የእግዚአብሔር ኃይል ነው የሚበልጠው? እኔ ነኝ ሄጄ ቤተ ክርስቲያንን የማረክሰው? እኔ ነኝ የማቆሽሸው? እናንተ ናችሁ የምታቆሽ። ይሄ እኮ የእግዚአብሔርን ራሱ መሐሪነት ራሱ መካድ ነው። ወይ ቁጭ ብሎ መማር እንዴ! እንዲሁ ዝም ብሎ ተለምዶ አባባልና የመጽሐፍን ትርጉም፣ ቀለም፣ የቤተ ክርስቲያኒቱን ድምፅ ለዩ። አንድ ቀልድ ላይ ሰምቻለሁ። ምን ይላል? አንድ ቀልድ፣ እባካችሁ አሜንን ለዩ ይላል። የሆነ ዝም ብሎ ሰው ተገደለ አሜን፣ ሰው ዳነ አሜን አይባልም። ዝም ብሎ እልል፣ ዝም ብሎ ኡ አይባልም። መስማት ያስፈልጋል፣ ማስተዋል ያስፈልጋል። ክርስቲያን ዝም ብሎ አይነዳም፣ ዝም ብሎ አይጫንም። እኛ ኮምፒውተር አይደለንም ዝም ብሎ download የምንደረገው። ዝም ብሎ ቤተ ክርስቲያን ጥንቅቅ ያለች ነች። ሁሉ ነገሯ፣ ለሁሉ ነገር መልስ አላት። እንደው በእመቤታችን አንድ ቃልማ ልጨምርላችሁ አስቤው ስለነበረ ከዚህ ጋር ስለሚሄድ በጣም ይቅርታ። የመጀመሪያ ቪዲዮ ነው፣ ልምድ ይጠይቃል እንደምታውቁት። ስለዚህ ለመሻሻል እሞክራለሁ፣ ባለማርዘም ማለት ነው። የጢሞቴዎስ መልእክት ላይ እንደዚህ የሚል ቀለም አለ። በጣም ደስ የሚለኝ በጣም፣ አዎ። ጢሞቴዎስ ምዕራፍ 2 ከቁጥር 14 ብታነሱት ይቻላል። ፈጥኜ ወደ አንተ እንድመጣ ተስፋ አድርጌያለሁ። ተስፋ አድርጌ ይህን፣ ይቅርታ፣ ፈጥኜ ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ ይላል። ጳውሎስ ነው ለልጁ ለጢሞቴዎስ ሲመክረው፣ ሲጽፍለት፣ ሲነግረው። ጳውሎስ የእግዚአብሔር ሰዎች ሰውን ወደ ቤተ እግዚአብሔር ነው የሚልኩት። እነሱ እንኳን በአካል ሳይገኙ ገና ከሩቁ ነው። ምን ይለዋል መሰላችሁ? ብዘገይ ግን ይለዋል። ጳውሎስ ነገር በጣም ደስ ይላል። እግዚአብሔር ከረዳን ሌላ ሌላ ጊዜ እንማማራለን። ያቅሜ ነው። ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ብዘገይ ግን፣ ብዘገይ ግን ፈተና ቢገጥመኝ፣ መርከብ ቢሰበር፣ ውሃ ቢሞላ አለው። እንደዚህ አይነት ነገር በጣም ደስ የሚል የጳውሎስ መልእክት ስታስቀድሱ አስተውሉ። ነዋየ ኅሩይ ይባላል ቅዱስ ጳውሎስ። የተመረጠ ዕቃ ማለት ነው። ኅሩይ ማለት ምርጥ ማለት ነው። ኀረየ መረጠ፣ ኅሩይ ምርጥ፣ ሄረወት የተመረጠች ምርጥ ማለት ነው። እግዚአብሔር የተመረጡ ከተመረጡት ይደምራል። ስለዚህ ምን ይለዋል? ብዘገይ ግን ይላል። ብዘገይ ግን በእግዚአብሔር ማደሪያ፣ በማን ማደሪያ? በእግዚአብሔር ማደሪያ። የእግዚአብሔር ማደሪያ የት ነው? ቤተ ክርስቲያን ነው። የእግዚአብሔር ማደሪያ የት ነው? ኃይሉ የሚገለጽበት፣ ክብሩ የሚገለጽበት በቤተ መቅደስ በታቦቱ። ታቦት ማለት ማደሪያ ማለት ነው አይደለም? ይህን እናውቃለን። ስለዚህ በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። መጀመሪያ እዚህ ጋር እንዲሁ በጣም ስለረዘመብኝ ነው፣ በጣም ነው የተቸገርኩት። አውቃለሁ ከሌላ ቦታ ሁሌ እንደምትማሩት፣ እኔ አስተማሪ አይደለሁም፣ ግን ትልቅ መልእክት አለ። እንዴት መኖር እንደሚገባ። አሁን እኮ ቤተ እግዚአብሔር ውስጥ እንዴት መኖር እንደሚገባን፣ እንዴት መመላለስ እንደሚገባን ብናውቅ እኮ ለመጣው ሁሉ አንሸበርም። ቅዱስ ዳዊት መጀመሪያ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ነው የሚለው። ወደ ቤተ እግዚአብሔር እንሂድ ባሉኝ ጊዜ ደስ አለኝ ይላል።
ከእንደገና ደግሞ ሌላ ቦታ ይመጣና አሐተ ሰአልክዎ ነው የሚለው። በጣም የሚያሳዝን አንዲት ነገር፣ እኛ ልመናችን ስንት ነው? ዳዊት ግን እግዚአብሔርን አንዲት ነገር ለመንኩ ይላል። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ ነው የሚለው፣ ከመ አኀድር ቤቶ ለእግዚአብሔር። እግዚአብሔር አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በዘመኔ ሁሉ በቤቱ በማደሪያ እኖር ዘንድ። በጣም ብዙ ነው። ስለዚህ የጳውሎስና የቅዱስ ዳዊትን ንግግር አስተውሉት። በቤቱ በእግዚአብሔር ማደሪያ ስትኖር እንዴት እንደሆነ እነግርሃለሁ። እንዴት ምዕመን እንደምትሆን፣ እንዴት ካህን እንደምትሆን፣ እንዴት የቤተ እግዚአብሔር አገልጋይ እንደምትሆን፣ እንዴት ቃለ እግዚአብሔር መስማት እንዳለብህ፣ ማንን መስማት እንዳለብህ፣ ምን መስማት እንዳለብህ፣ ለምን መስገድ እንዳለብህ፣ እንዴት ጸሎት ማድረግ እንዳለብህ፣ ይህ ሁሉ ነገር ውስጡ አለው። እነግርሃለሁ ይልና የምትቀጥለዋ ማደሪያ ቤት መኖር እንዴት እንደሆነ እጽፍልሃለሁ፣ እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ ይልና ቤቱም፣ የትኛው ቤት? ቤተክርስቲያን ማለት ነች። ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተ ክርስቲያን ነው። ቤቱም የእውነት አምድ፣ ቤት ያለ አምድ አይቆምም፣ ያለ ምሰሶ ማለት ነው። ያ ቤት ምንድን ነው? ያ አምድ ምንድን ነው? የእውነት። እውነቱ ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ቤቱም የእውነት አምዱም የእውነት አምድ ነው። ቤቱም የእውነት አምድና መሰረቱ የሕያው የእግዚአብሔር ቤተ ክርስቲያን ነው። አለቀ። መሰረቱ ማን ነው? ሕያው እግዚአብሔር። አምዱስ የእውነት እና ድንግል ማርያም ነች ይህንን የምትናገረው። ስለዚህ የምንመዝነው በነገራችን ላይ በሕይወታችን ነገርን ሁሉ እንድንመዝንበት የተሰጠን መጽሐፍ ቅዱስ ነው። ሰዎች ይወለዳሉ፣ ያድጋሉ፣ ያረጃሉ፣ ይሞታሉ፣ ያልፋሉ፣ እናልፋለን። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ነው ያለ። ሁሉን ነገር ቤተክርስቲያናችን የምታደርገው የምትከውነው በቃሉ መሰረት ነው። ቃሉ ነው የማያልፈው። መመዘኛችን ሚዛናችን ምንድን ነው? ቃሉ ነው። የምንሰማው።